ያለንበት እውነታ የሚነግረን እኮ ከአዋቂ ይልቅ ታዋቂ ማክበራችን፣ ከአዋቂ ይልቅ ታዋቂ ማድነቃችን፣ ከአዋቂ ይልቅ ታዋቂን መከተላችን፣ ከአዋቂ ይልቅ እኮ ለታዋቂ ነፍስና ስጋችንን መስጠታችን እኮ የሚያስብቀው አሁን ባለንበት የሀገራችን politics መመልከት እንችላለን። ሊቃውንት ናቸው ወይ የመሩት ያሉት ነው ወይስ somebody የሚባል አክቲቪስት፣ ታዋቂ የሆነ ነገር ግን ግራና ቀኙን ጠንቅቆ የማያውቅ፣ ከየት ተነስቶ የት ሊያደርሰን እንደሚችል ያልነገረንን አደሉ የምንከተለው? በስማ በለው አይደለም ወይ? ስለዚህ በስማ በለው ከሆነ የምንከተለው፣ የሰው ልጅ እንደ ቅጠል ሲረግፍ የምንመለከተው እንግዲህ ዩኒቨርሲቲ ውስጥ ነው። አሁን እንግዲህ ዩኒቨርሲቲ ውስጥ የሰው ልጅ እንደ ቅጠል ሲረግፍ ከተመለከት፣ ዩኒቨርሲቲ ውስጥ የሰለጠነ አእምሮ ባለቤት አለው ወይም ሊሆን ነው የገባው ብለህ የምታስበው ማህበረሰብ ድንጋይ እና ዱላ ይዞ ሲወጣ ስታይ በእርግጥ እውቀት አልሞተችም አደባባይ ላይ? በእርግጥ ምን አይነት ሰዎች ነው እያመረትን ያለ ነው? በእርግጥ የራሴን reservation አለኝ። ዩኒቨርሲቲ ውስጥ ያሉ ፕሬዝደንቶች እነማን ናቸው የሚል ጥያቄ አነሳለሁ። በማን ነው እየተዳደረን ያለውን ጥያቄ አነሳለሁ። መፈተሽ ያለበት አንደኛው ምናልባት አገሪቷ ካላት የተቀደዱ ኪሶች መካከል አንደኛው ዩኒቨርሲቲ ነው ብዬ ነው የማስበው። ስለዚህ ፈተሽ ፈተሽ ዳበስ ዳበስ መደረግ ካለባቸው አንደኛው እሱ ነው ብዬ ነው የማስበው። Then አሁን ኪነ ጥበቡንም ብናይ by product እኮ ነው አይደለ? ዩኒቨርሲቲ ፋብሪካ ነው። እውነት ለመናገር በእኔ መረዳት ማለት ነው። ሙሉ ለሙሉ analogy ስለሆነ የምጠቀመው እውነትም ውሸትም ሊሆን ይችላል። ግን ፋብሪካ የተሰጠውን ነገር በተገቢ ቦታ በተገቢ መንገድ ምን እንዲያወጣ ነው። ስለዚህ እያወጣ ያለው ፋብሪካው ምንድን ነው ስትል እርስ በርሱ የሚጫረስ፣ እርስ በርሱ የሚባላ፣ እኔና አንተ ተመሳሳይ ሀሳብ እስከሌለን ድረስ የኔ ወገን ካልሆንክ የጠላት ወገን ነህ ብሎ የሚፈርጅህ፣ በምክንያት የማያምን፣ የማይከራከር፣ የማይሟገት፣ በሀሳብ የበላይነት የማይቀበል ከሆነ ምንድን ነው እያመረትክ ያለኸው? ታዋቂ ሰው ወይስ አዋቂ ሰው የሚሉት ነገሮች አብረው መታየት ያለባቸው ነገሮች ናቸውና አደባባዩን የሞሉት ቴሌቪዥን መስኮትን ከፍተህ ስትመለከት የምታየው በእርግጥ አዋቂ ሰው ነው? የሆነ ጥራዝ ነጠቅ የሆነ ጥቅስ ሊነግርህ ይችላል። እከሌ እኮ እንደዛ አለው፣ ግን እንዴት ነው የተባለው? ለምንድን ነው የተባለው? በምን አውድ ውስጥ ነው የተነገረው? ምክንያቱም አንድ ንግግር pretext አለው፣ text አለው፣ context አለው፣ post text አለው። እንደዚህ የተነገረበት እነዚህን ስታውቅ በእርግጥ ያ ነገር ገብቷል፣ በእርግጥ ያን ነገር አውቀኸዋል የሚል ነገር ያሳድርብኛል እኔ ላይ ማለት ነው። ስለዚህ ቴሌቪዥን ከፍቼ ስመለከት እማየው ያንን ነው ወይ? መጽሐፍ ገልጬ ሳነብ እማየው ያንን ነው ወይ? ፊልም ስመለከት እማየው ያንን ነው ወይ? ቲያትር ምናምን ብትጋብዘኝ አሁን የለም እንጂ ሳይ የማን ነው?
አሪፍ መጽሐፍ ነው።
እና
ቢኖር ኖሮ ወይ ቢኖርማ እሺ።
ቢኖርማ እና የሆድ ሆዳችንን እያወራን
በጣም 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 interesting ነው። በጣም።
So point politics ውስጥ ግባ። Politics ውስጥ ስም ያላቸው ሰዎች ናቸው። Politically well defined የሆነ ideology አላቸው ወይ ነው ጥያቄው። ማንም ይሁን ማን ምን አለህ ነው። Okay፣ ማን አለህ አይደለም፣ ምን አለህ። ያንተ ሀሳብ ያሻግራል ወይ፣ ይበልጣል ወይ፣ ይሻላል ወይ፣ ይጠቅማል ወይ? ለምን ተብሎ ከተጠየቀ የበሬ ነው እኮ ታሪካችን አይደለ? የኢትዮጵያ ታሪክ የበሬ ታሪክ ነው። በበሬ አርሰ 85% ኡ ገበሬ ነው። በሬ ላይ ተኝተ፣ በሬ በልተ፣ በሬ ነድተ፣ በሬ ጠብቀ፣ በሬ ለብሰ ምናምን በሬ ነው። Whole story is በሬ ነው ማለት ነው ከመጀመሪያው እስካሁን ድረስ ምናምን። So ኪነ ጥበብ አለ ካልከኝ የበሬ ኪነ ጥበብ ነው ብዬ ጠይቅ እና ታሪካችን ምንድን ነው ነው። አየህ፣ ኪነ ጥበብ አለ ካልከኝ፣ ትዕምርት የሆነ የቀደመ ሰው አለ ካልከኝ፣ ዛሬም እንዴት በሶስት በሬ እና በአራት በሬ ማረስ እንዳለብኝ ከሰበከኝ አባቶቼ ነግረውኛል፣ በሁለት በሬ እንዳረሱ ማለት ነው። ስለዚህ ብዙ አይጠቅመኝም። ያንን ሁለት በሬ ወደ አራትና ወደ አምስት በሬ ምናምን ለእኔ ማለፍ አይደለም። ስለዚህ ሌላ ነገር ሰብኮኛል ወይ? Politics ውስጥ ያሉ ሰዎች እንዳንገዳደል ማለት ታሪካችንን ወደኋላ ስታየው እኮ የአንበሳ ታሪክ ነው፣ የጨካኝ ታሪክ ነው፣ የመግደል ታሪክ ነው። የመሸነፍ የምንለውና ማሸነፍ የምንለው በመሞትና ሞቶ በመፎከር ነው። ስለዚህ የተሻለ ነው ካልከኝ በንግግር አስረክበኸኛል ወይ? የንግግር culture አስረክበኸኛል ወይ? አንተ በንግግር ታምናለህ ወይ? በንግግር ቦታ ትሰጣለህ? በንግግር ቦታ ትለቃለህ? እኔ እናንተ እንጨባበጣለን ከንግግሮቻችን በኋላ የሰለጠነ አእምሮ ባለቤቶች ነን የሚሉት ነገሮች አብሮ መነሳት የሚኖርባቸው ነው። ይሄ ካልሆነ ጥበብ የት ነው ያለችው ብዬ እኔም እጮኻለሁ። ለምን ጥበብ በአደባባይ ላይ ትጮኻለች ይላል መጽሐፍ። ስለዚህ ታንኳኳለች፣ ለከፈተላት ላስገባት ራቁቱን ታስቀረውና እንደምትጠቅም ነግራው ሌላ ኮሮጆውን ገልብጣለት ሌላ ካባ ነው የምታለብሰው ማለት ነው።
ጥበብ መዋቲ ልቡና ባለበት።